በአማራ ክልል በዛሬው ዕለት አንዳንድ አካባቢዎች ውጊያዎች ሲቀጥሉ በሰሜን ወሎ ከተማ ከባድ የሞት ሽረት እየተደረገ ነው። በተመሳሳይ በሰሜን ሸዋ የአየር ወለድ አባላት የተሳተፉበት ውጊያ እየተደረገ እንደሚገኝ ተሰምቷል። በየፊናቸው ሲንቀሳቀሱ የነበሩ የፋኖ አደረጃጀቶች ተዋህዷል በተባለበት ማግስት በአማራ ክልል የተለያዩ አካባቢዎች ውጊያዎች መቀጠላቸው ተሰምቷል። የክልሉን ነባራዊ ሁኔታ የተመለከተ ጥንቅር ይዘናል። መንግስት ከእስራኤል ሀገር ያስገባው ሚስጥራዊ መሳሪያ እያነጋገረ ይገኛል። ይህን ሚስጥራዊ መሳሪያ የኢትዮጵያ መንግስት ከ2021 ጀምሮ ወደ አገር ውስጥ ማስገባቱም ተሰምቷል። ስለ መሳሪያው አይነት ዝርዝር መረጃ በጥንቅራችን ይዘናል። የአብኑ አቶ ጣሂር መሐመድ ከስልጣን መልቀቃቸውን ተከትሎ ጉዳዩ በማህበራዊ ሚዲያዎች ላይ መነጋገሪያ ሆኗል። አቶ ጣሂር ስለለቀቁበት ምክንያትም ለቢቢሲ ተናግረዋል። በቀጣይ ምን አይነት ቦታ ላይ እንደሚሾሙም ፍንጭ ሰጥቷል። ዝርዝሩን ትሰሙታላችሁ። ቻይና ሐማስና ፋታህን ማደራደር ጀመረች። ቤጂንግ የፍልስጤም ተቀናቃኝ ቡድኖቹን ተወካዮች በቤጂንግ ያደረጉት ንግግር ተስፋ ሰጪ ነው ስትል ተናግራለች። የቻይና ድርጊት እስራኤልን ክፉኛ ያበሳጨ ሆኗል። ዝርዝሩን ትሰሙታላችሁ። እነዚህንና ሌሎች መረጃዎችን ለምሽቱ የዜና ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ወደ መረጃዎቹ እናምራ። በአማራ ክልል የተለያዩ አካባቢዎች ዛሬም ውጊያዎች ቀጥለዋል። በሰሜን ወሎ ከተማ በዛሬው ዕለት ከባድ ውጊያ ተደርጓል። በየፊናቸው ሲንቀሳቀሱ የነበሩ የፋኖ አደረጃጀቶች ተዋህደዋል በተባለበት ማግስት በተለያዩ የክልሉ አካባቢዎች ላይ ውጊያዎች ማገርሸት ጀምረዋል ነው የተባለው። በዛሬው ዕለት ከባድ የሞት ሽረት ውጊያ የተደረገው ከሰሜን ወሎ እስከ ደቡብ ወሎ የሚንቀሳቀሱ ሁለት የፋኖ አማጺዎች ውህደት ፈጽሞበታል ተብሎ በተገመተ ቦታ ላይ ነው። በቀጠናው የሚንቀሳቀሰው የአገር መከላከያ ሰራዊት ውህደት ፈጥረናል ያሉት የፋኖ አመራሮች አሉበት የተባለችውን የሰሜን ወሎ ከተማ ላይ ኦፕሬሽን መፈጸሙን የሚገልጹ መረጃዎች ተሰራጭተዋል። ዛሬ ሚያዝያ 22 በማለዳ ከበባ የተፈጸመባትና የፋኖ አመራሮች አሉባት የተባለችው ከተማ የሰሜን ወሎ መርጦ ከተማ መሆኗም ታውቋል። በጉባላፍቶ ወረዳ የምትገኘው ይህች አነስተኛ ከተማ ከማለዳ ጀምሮ ከባድ የሞት ሽረት ትንቅንቅ ማስተናገዷም ተሰምቷል። ውጊያው ለሰዓታት የዘለቀ ሲሆን በከባድ መሳሪያ ጭምር የታገዘ የጨበጣ ውጊያ ነው ተብሏል። ውጊያው የተቀሰቀሰው የፋኖ አመራሮች በዚያ አካባቢ አሉ በሚል እንደሆነም ተሰምቷል። በምህረት ወዳጆ የሚመራው የምስራቅ አማራ ፋኖና በኮሎኔል ፈንታው ሟቦ የሚመራ እንደሚነገርለት የወሎ እዝ ወደ አንድ መጥቷል በተባለበት ማግስት የተካሄደው ከባድ ውጊያ አካባቢውን ውጥረት ላይ ጥሎታል። ከዚህ ቀደም ጎጃም ላይ የሚንቀሳቀሱና በነዘመነ ካሴ ይመራ የነበረው ራሱን የአማራ ህዝባዊ ኃይልና የጎጃም እዝ ብሎ የሚጠራው አካል የአማራ ፋኖ በጎጃም በሚል በተዋህዶ ማግስት በቀጠናው ከባድ ውጊያ ተቀስቅሶ እንደነበር እንዲሁ አይዘነጋም። ወዲህ ደግሞ በሰሜን ሸዋ ውጊያዎች የቀጠሉ ሲሆን በአካባቢው የተሰማራው አየር ወለድና ኮማንዶ ኃይሎች ከፋኖ ታጣቂዎች ጋር ከባድ ትንቅንቅ ሲያደርጉ ውለዋል። የመከላከያ ሰራዊት ባሰራጨው መረጃ በአካባቢው የሚንቀሳቀሱ የፋኖ አባላቶችን መማረኩንና መደምሰሱን ገልጿል። ፋኖ በበኩሉ ኮማንዶ አስኮበለልኩ የሚል መረጃን አሰራጭቷል። የአብኑ አመራር አቶ ጣሂር ከስልጣን መልቀቃቸው ዜና እያነጋገረ ነው። ለምን ከስልጣን እንደለቀቁም ለቢቢሲ ተናግረዋል። ላለፈው 2 ዓመት ከ8 ወር ገደማ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ሆነው ሲሰሩ የነበሩት የአማራ ብሔራዊ ንቅናቄ አብን አባሉ አቶ ጣሂር መሐመድ በግል ምክንያት ከኃላፊነት መልቀቃቸውን ገልጸዋል። በአቶ ጣሂር ቦታ ሌላኛው የአብን አባል አቶ መልካሙ ጸጋይ በክልሉ ርዕሰ መስተዳደር መሾማቸውም ታውቋል። ስድስተኛው አገር አቀፍ ምርጫን ያሸነፈው ገዢው ብልጽግና ፓርቲ መንግስት ሲመሰረት በተከተለው የተቃዋሚ ፓርቲ አባላትን በመንግስት ኃላፊነት ላይ የማካተት ውሳኔ ወደ ኃላፊነት የመጣው ጣሂር የተሾመው መስከረም 2014 ነበር። በወቅቱ የክልሉ ፕሬዝዳንት የነበሩት ዶክተር ይልቃል ከፋለ ለኃላፊነት ያቀረቧቸው ሌላኛው የተቃዋሚ ፓርቲ አባል የአማራ ዲሞክራሲ ኃይል ንቅናቄ አዲሃ ሊቀመንበር አቶ ተስፋሁን አለምነህ ነበሩ። ከሹመቱ በኋላ 3 ዓመት ለሚጠጋ ጊዜ በቢሮ ኃላፊነት የቆዩት አቶ ጣሂር ከኃላፊነት ለመልቀቅ ጥያቄ ያቀረቡት ከ6 ወር በፊት እንደነበር ለቢቢሲ ገልጸዋል። ይሁንና በክልሉ ያለውን ወቅታዊ ሁኔታ ተከትሎ አመራሩ በተለያዩ ሁኔታዎች በመያዙ ጥያቄያቸው መልስ ሳያገኝ መቆየቱን ያስረዳሉ። ባለፉት 3-4 ወራት ወዲህ አንስቶ ከኃላፊነት የመልቀቅ ጉዳይ ላይ ከክልሉ አመራሮች ጋር በዝርዝር ንግግር ማድረጋቸውን የሚያወሱት አቶ ጣሂር የክልሉ መንግስት ጥያቄው እንደተቀበለው ገልጸዋል። የቀድሞ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ትንሽ የቤተሰብ ጉዳይ ስለነበረብኝ በቤተሰብና በራሴ ጉዳይ ነው የለቀኩት ሲሉም ተደምጠዋል። አቶ ጣሂር ከክልሉ አመራሮች ጋር በመነጋገር ከፓርቲያችን ሰው ተክተን ነው የወጣሁት ሲሉም ከኃላፊነት ሲለቁ በእሳቸው ቦታ የሚሾም ሌላ የፓርቲው አባል እንዲተካ መደረጉንም ገልጸዋል። የአማራ ክልል ኮሚኒኬሽን ቢሮ ዛሬ በፌስቡክ ገጹ ባወጣው አጭር መግለጫ የክልሉ ርዕሰ መስተዳደር አቶ አረጋ ከበደ አቶ መልካሙ ፀሐየን ባህልና ቱሪዝም ቢሮ ኃላፊ አድርጎ መሾማቸውን ይፋ አድርጓል። አዲሱ ተሿሚ አቶ መልካሙ የአብን ስራ አስፈጻሚ አባል ሲሆኑ የፓርቲው የጽህፈት ቤት ኃላፊም ሆነው ሲሰሩ ነበር። አቶ ጣሂር በቀጣይ መዳረሻቸው የት ሊሆን እንደሚችል ከቢቢሲ ለቀረበላቸው ጥያቄ እሱን አሁን መናገር አልችልም የሚል አጭር መልስ ሰጥተዋል። የቀድሞ የክልሉ ባህልና ቱሪዝም ቢሮ ኃላፊ አቶ ጣሂር በትግራይ ተቀስቅሶ ወደ አማራና አፋር ክልሎች ተስፋፍቶ የነበረውን ጦርነት ያስቆመው የፕሪቶሪያ ግጭትን በዘላቂነት የማስቆም ስምምነት ከተፈረመ በኋላ በጥር 2015 የተከበረው የጥምቀት በዓል በጎንደር ከተማ በድምቀት ለመካሄዱ የነበራቸው ሚና ስማቸው ይነሳል። የኢትዮጵያ መንግስት ከእስራኤል ያስገባው ሚስጥራዊ መሳሪያ እያነጋገረ ይገኛል። ሚስጥራዊ መሳሪያውን አስመልክቶ ከአሜሪካ በኩል የወጣው መረጃ የበርካቶችን ቀልብ ስቦ እያነጋገረ ይገኛል። በየዓመቱ የአገሮችን የሰብአዊ መብት አያያዝ ሪፖርት የሚያወጣው የአሜሪካ የውጭ ጉዳይ ሚኒስቴር ከቀናት በፊት ወደ 200 የሚጠጉ አገሮችንና ግዛቶችን በተመለከተ ያጠናቀረውን ሪፖርት ይፋ አድርጎ ነበር። ታዲያ ኢትዮጵያን በተመለከተ ይፋ ባደረገው ባለ 68 ገጽ ሪፖርቱ በርካታ ጉዳዮችን አንስቷል። ከተነሱ በርካታ ጉዳዮች መካከል መንግስት ከእስራኤል ሀገር ያስገባው ሚስጥራዊ መሳሪያ ይገኝበታል። መንግስት የፖለቲከኞችንና የግለሰቦችን ስልክ በአቅጣጫ ጠቋሚ የቴክኖሎጂ መሳሪያዎችና በኢንተርኔት የታገዘ የኮሚኒኬሽን መሳሪያዎችን በመጠቀም የመጥለፍ ስራ ላይ መሰማራቱን የአሜሪካ የውጭ ጉዳይ መስሪያ ቤት በሪፖርቱ ገልጿል። የመንግስት አካላት እንደ አውሮፓውያን አቆጣጠር ከ2021 ጀምሮ በቁጥጥር ስር የዋሉ ዜጎችን ስልክ ለመበርበር የሚረዳ ስለ ብራይት ከተባለ የእስራኤል ኩባንያ የስለላ መሳሪያ ገዝቶ ስራ ላይ መዋሉን፣ የኦንላይን የመረጃ ምንጭ የሆኑ ድረገጾችንና ኢንተርኔትን በተደጋጋሚ መዝጋቱንና ለዚህም ይግባኝ አቤቱታ የሚጠየቅበት መንገድና አሰራር አለመኖሩን አብራርቷል። መንግስት ከእስራኤል አስገብቶታል ስለተባለው ይህን መሰሉ ቴክኖሎጂ ከእስራኤልም ሆነ ከኢትዮጵያ መንግስት በኩል የተባለ ነገር የለም። በመጨረሻም የቻይና ድርጊት እስራኤልን አስቆጥቷል። የፍልስጤምን ተቀናቃኞች ቤጂንግ ላይ እያደራደረችም ትገኛለች። ቻይና የፍልስጤም ተቀናቃኝ ቡድኖች የሆኑትን ሐማስና ፋታን ማደራደር መጀመሯን ዓለም አቀፍ የመገናኛ ብዙሃን እየዘገቡት ነው። የሁለቱ ቡድኖች ተወካዮች በቤጂንግ ያደረጉት የመጀመሪያው ንግግር ተስፋ ሰጪ ውጤት የታየበት መሆኑንም የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ሊጂያን ተናግረዋል። ቃል አቀባዩ በዕለታዊ ጋዜጣዊ መግለጫቸው ዝርዝር ጉዳዮችን ባይጠቅሱም የሐማስና ፋታ ተወካዮች በቻይና ጋባዥነት ቤጂንግ በመገኘት ልዩነታቸውን ለማጥበብ ትልቅ ውይይት ማድረጋቸውን ገልጸዋል። ሁለቱም አካላት የፍልስጤማውያንን አንድነት ለማረጋገጥ ጥምረት ለመፍጠር ተከታታይ ውይይቶችን ለማድረግ ተስማምተዋልም ነው ያሉት። ቤጂንግ የፍልስጤማውያንን ውስጣዊ አንድነት ለማጠናከርና የረጅም ጊዜ ነጻ ሀገር የመመስረት ጥያቄ ምላሽ እንዲያገኝ የምታደርገው ጥረት በሐማስም ሆነ በፋታ ተወካዮች መደነቁን መግለጻቸውንም አሶሺየትድ ፕሬስ ዘግቦታል። ለእስራኤል ነጻ ሀገርነት እውቅና መስጠት የማይፈልገውና በ6 ቀናቱ ጦርነት በእስራኤል በኃይል በተያዙ ቦታዎች ተለቀው ነጻ ፍልስጤም ትመሰረታለች የሚለው ሐማስ ከእስራኤል ጋር የሰላም ስምምነት ከተፈራረመው የመሐመድ አባሱ ፋታ ጋር ግንኙነቱ የሻከረ ነበር። በተለይ በፈረንጆቹ 2006 በተካሄደው ምርጫ ሐማስ ማሸነፉን ተከትሎም ዌስት ባንክን ከሚያስተዳድረውና ፋታ ከተቆጣጠረው የፍልስጤም አስተዳደር ጋር ልዩነቱ እንደሰፋ ነው መረጃዎች እያመላከቱ የሚገኙት። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። ከቀሪ የአንድ አፍታ ዝግጅቶች ጋር መልካም ምሽትን እንመኛለን። ሰላም ለኢትዮጵያ ለሀገራችን ይሁን።